ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን፣ ደህና ናችሁ? ውድ የዩቲዩብ ተከታታዮች ዩቲዩብን subscribe፣ like እና share ስለምታደርጉ እያመሰገንኩ ወደ ትረካው ቀጥታ ገባለሁ። Subscribe፣ share፣ watch ማድረግ አያስከፍልም። የዩኒቨርሲቲው አካባቢ ዛፎች በስሮቻቸው ያስጠለሏቸው የአደይ አበባዎች ዓይን ይስባሉ። መዓዛቸውም የተማሪዎችን አፍንጫ ያውዳሉ። ተማሪዎቹ ገሚሶቹ የአርሶ አደር ልጆች መሆናቸው ነው መሰል ቡላና አመድ መስለዋል። ሌሎች ደግሞ ምቾት ወዛም ስጋቸውን ገንብተው ታምሮባቸዋል። አዲስ ራዕይ፣ አዲስ ተስፋና ህልም ሰንቀው ትምህርታቸውን ለመቅሰም የራስ ደጀን ተራራን የሚያስንቅ ሻንጣዎች እየጎተቱ ወደ የዶርሜተራቸው ይነጉዳሉ። ከዩኒቨርሲቲው የዓለም አቀፍ የሕዝብ ግንኙነት ቢሮ በመንታርቦ በመታገዝ እንኳን ደህና መጣችሁ ይባላል። ሰላም በዚህ ዓመት ሁለተኛ ዓመት የዩኒቨርሲቲ ተማሪ እንደመሆኑ መጠን በ department ነው dorm የሚመደብበት። የእንግሊዝኛ ቋንቋና ስነ ጽሑፍ ተማሪ ናቸው የ dormitory ጓደኞቹ። ልጆቹ ተመችተውታል። ከትግራይ፣ ከደቡብ፣ ከኦሮሚያ፣ ከአማራ የመጡ ናቸው። ልዩነታችን ውበታችን ነው የሚባለው ነገር እውነት ነው አለ ሰላም። የአምናው ጓደኛው አማኑኤል ሰላም እንኳን አደረሰ አለው ነጭና የሚያምሩ ጥርሶችን እያሳየው በፈገግታ። እንኳን አብሮ አደረሰን። የአምናዋን የወንድሜን ሚስት አስታወስካት? Okay፣ በስህተት ደውዬ የጀነጀንኳት? አዎ፣ በጣም ነው ምወደው ይዘኸውና ብለኛለችና እንሂድ። ሰላም በሀሳቡ ሳያቅማማ ተስማማ። ወጣ ገባው የጎንደር መልክዓ ምድር በአደይ አበባ አጊጧል። ሰፈራቸው ሰላም አለው። ከጎንደር ከተማ ጥቂት ወጣ ብሎ ይገኛል። ደህና ዋላችሁ አለ ሰላም። አማኑኤል ፈገግ እያለ ፊት ለፊት ገባ። ይኸውልሽ እሙዬ ሰላም እያለሁ ዝናው የምተርክልሽ ልጅ አለ አማኑኤል። ድንገት ውበቷ እንደ ንጋት ፀሐይ ጨረር የሚያንጸባርቅ፣ አይኖቿ እንደ ከዋክብት ብርሃን የሚፈነጥቁ፣ ጥርሶቿ እንደ በረዶ የነጡና ተስተካክለው የበቀሉ እሸት የመሰሉ፣ ብቻ ከዚህ ቀረሽ የማትባል ቆንጆ የደም ግባታም ሴት። ሰላም ነው ግቡ አለች። ድምጿ ውስጡን አተራመሰው። ሰይጣን በመላ ሰውነቱ ሰይጣንነቱን ዘራበት። እሺ ሰላም ሙሉ እባላለሁ የአማኑኤል ጓደኛ አለ ድምፁን ለስለስ በማድረግ። የሽመቤት አለች ከናፍሯን ስታሻሻቸው ሰውነቱን ነዘረው። ኦ አምላኬ፣ ባለትዳር እኮ ናት። ተው ሰላም ጅል አትሁን አለ ራሱን በራሱ ለመገሰጽ ጥረት እያደረገ። አይ ውበት አለ ሰላም። ቤቷ ጽድት ያለ ነው። ቴሌቪዥኑ ላይ ለስለስ ያለ ሙዚቃ ከፈተች። ከዚያም አልበም ጋበዘችው፣ የፎቶ አልበም። በጣም ታምራለህ። ወይኔ ድምፅ ደግሞ ስንቷ የግቢ ሴት ልቧን እንደ በላህባት አሰብኩት እኮ አለች። ኩራት ተሰማው። ይኸውልህ ፎቶ ተመልከት አለችና የፎቶ አልበም ሰጠችው። Wow፣ ይሄ ባለቤትሽ ነው?
አዎ አለች ፍልቅልቅ እያለች። Wow፣ የምትከብድ አይነት ሴት አይደለችም አለ ሰላም ድምፁ በማይሰማ ለራሱ። ባለቤትሽ በጣም ያምራል። Wow፣ ግርማ ሞገሱ ታድለሽ። እሱ ደግሞ በዓለም ላይ ካሉ ወንዶች እጅግ እድለኛው ነው። የት ሂዶ ነው? መስክ ኢንጂነር ነው አለች። ውስጡ በቅናት ተቃጠለ። ውበቷ አሰከረው፣ ወደዳት። አማኑኤል ጋር ይደባደባሉ። መደባደብ ምናምን እጅግ የሚገርሙ የወንድም ሚስትና ሚስት ፍቅራቸው ያስቀናል። የሽሙት ፍጹም ቆንጆ ነች። ይሄ ኢንጂነር ታድሏል አለ አማኑኤል። ታስበው ገረመውም። አማኑኤል ሃይማኖትን አጥባቂ ፍጹም መንፈሳዊ ልጅ ነው። ሙዚቃ አያደምጥም፣ የኦርቶዶክስ መንፈሳዊ መዝሙር እንጂ። ከእጁ ልቦለድ፣ ፍልስፍና፣ ሳይኮሎጂ መጽሐፍ አይታዩም፣ መንፈሳዊ መጽሐፍትና መጽሐፍ ቅዱስ እንጂ። በውበት የሰከረ ሰው የሞተ ማለት ነውና ይህን ሁሉ ከግምት ውስጥ አላስገባውም። ሰላም የሚሰማውን ሁሉ ያለ ይሉኝታና በቀጥታ ወደፊት መግለጽ ቀጠለ። የሺ ትምህርት ከስንት አቋረጥሽ? ከስድስተኛ ክፍል። በማንዴላ የርቀት ትምህርት ለመቀጠል ተመዝግቤያለሁ። ተሳስተሻል የሺ እመቤት፣ እንዳንቺ ያለች የውበት ልዕልት፣ የሞናሊዛን ስዕል የሚያስንቅ ውበት ያላት ሴት ትምህርት ለምኗ? እኚህን ከዋክብት የመሰሉ አይኖችሽን በንባብ ለማጉዳት መማር የለብሽም አለ ሰላም። እመቤት ደስታ የደም ስሯን ገታተረው። ድፍረቱን አደነቀችው። ነገር ዓለሙ ተመቻት። አማኑኤል ግን በጓደኛው ሀፍረት ቢጤ ተሰማው። ሰላም የት እንደሚያድር አያውቅም። ሰዓቱ እየነጎደ ሄደ። ከሌሊቱ 8 ሰዓት ከብዙ ጨዋታና ሳቅ በኋላ በል ሰላም፣ ከዚህ ሞዝበልድ አልጋ ሶስታችንም መቼም ይዘናል አለች የሽመቤት። ሰላም ፍርሃት ልቡን ፈንቅሎት ወጣ። ላቡ ፊቱ ላይ ቸርፈፍ አለ። የስጋዊ ፍላጎቱ አየለ። የሽመቤት ገላ ምቾት ወፈርፈር አድርጎታል። ያን የሚያስጎመጅ ገላ በህሊናው ሳለና የዝሙት መንፈስ ውስጡን አቃጠለው። በወሲብ ፍላጎት ልቡ ነደደ፣ በዝሙትም ተነደፈ። የሽመቤት ጸጥ አለች። ሰላም በስሜት ናለው ዞረ። አቅሉን ስቶ ይሉኝታን ትቶ የሰውን ባለቤት ከጀለ። Wow፣ መድኃኒዓለም ይቅር በለኝ፣ ይቅር በለኝ። በስመ አብ።